ጡረተኛው የአሜሪካ ጦር ኮሎኔል ዳግላስ ማክ ግሬጎር በፎክስ ኒውስ ላይ ቀርበው ስለ ሩሲያና ዩክሬን ግጭት መንስኤ፣ ምክንያት የሆነውንና ጦርነቱንም ለምን እንደተፈጠረ እውነቱን ተናግረዋል። ይህ ጦርነት በምዕራቡ ዓለም አነሳሽነት ከ10 ዓመታት በላይ ሲታቀድና ሲጠነሰስ ቆይቷል። በዚህ ጦርነት የተቀጠፉት ወደፊትም የሚቀጠፉት ሕይወቶች ለእኛ በጣም ትልቅ እቅድ ላላቸው ልሂቃን የቼዝ ጨዋታ ተራ ወታደሮች ብቻ ናቸው ብለዋል። አድማጭ ተመልካቾቻችን፣ ይህን ሀቅ የተናገረው ማክ ግሪጎር ምናልባትም ተመልሶ በፎክስ ኒውስ ላይ አይጋበዝም ይሆናል። ወደ ቃለ ምልልሱ እንሄድ።
Here is Colonel Doug Macgregor, a former senior advisor to the Secretary of Defense. Thank you for joining us. Why do you think Putin is doing this? What is his end game?
የፎክስ ጋዜጠኛ፣ የዩናይትድ ስቴትስ ኦፍ አሜሪካ መከላከያ የቀድሞ ከፍተኛ አማካሪ ኮሎኔል ዳግላስ ማክግሪጎር እዚህ አሉ። ስለተቀላቀሉን እናመሰግናለን። ፑቲን ይህን የሚያደርገው ለምን ይመስልዎታል? የመጨረሻ ትርፉስ ምንድን ነው?
Well, Vladimir Putin is carrying through on something that he's been warning us about at least for the last 15 years, which is that he will not tolerate U.S. forces.
ቭላዲሚር ፑቲን ቢያንስ ላለፉት 15 ዓመታት ሲያስጠነቅቀን የነበረውን ነገር እያከናወነ ነው። ይህም የአሜሪካ ጦርንም ሆነ ሚሳኤላቸውን በድንበሩ ላይ ከተጠጉ እንደማንታገስ ነው። እኛ የሩሲያ ወታደሮችንና የኩባ ሚሳኤሎችን የማንታገሰውን የማንችለውን ያህል እና እሱን ችላ አልነው። በመጨረሻም እርምጃ ወሰደ። በምንም አይነት ሁኔታ ዩክሬን ኔቶን እንድትቀላቀል አይፈቅድም። አሁን እየሆነ ያለው ነገር በምስራቃዊት ዩክሬን ጦርነት በእውነቱ ሊጠናቀቅ ጫፍ ደርሷል። ሁሉም የዩክሬን ወታደሮች በብዛት እየተከበቡና እየተቆራረጡ ነው። በደቡብ ምስራቅ ከ30 እስከ 40 ሺህ የሚደርሱ የዩክሬን ወታደሮች ክምችት አለ እና በሚቀጥሉት 24 ሰዓታት ውስጥ እጃቸውን ካልሰጡ ሩሲያውያን በመጨረሻም ያጠፏቸዋል ብዬ ገምታለሁ። ለዚህም ነው ዜለንስኪ በተመሳሳይ ጊዜ ከፑቲን ጋር በተወካዮቹ በኩል እየተገናኘ ያለው። ጨዋታው አልቋልና ዜለንስኪ ሊያገኘው በሚችለው ጥሩ ስምምነት ላይ መደራደር አለበት እና ለዩክሬን ወገንተኝነት ማሳየቱ መልሶ ራሱን እንደሚጎዳው ለአሜሪካው ፕሬዝዳንት ነግረነዋል። እናም ቭላዲሚር ፑቲን ያንን ለምዕራብ ዩክሬን ማለትም ከበላይኛው ወንዝ ማዶ ለዩክሬን እንደሚያደርግ አስባለሁ። ነገር ግን ከጀርባው አሁን ባለበት ምስራቃዊ ክፍል እዚያ ምን እንዳቀደ እርግጠኛ አይደለሁም። ሌላም ሪፐብሊክ ይመሰርታል ወይ የሚለውንም እርግጠኛ አይደለሁም። ግዛቶቹ ቀጥሎ ወደ ሩሲያ ይገባሉ፣ ምክንያቱም በታሪክ የሩሲያ ናቸው። ነገር ግን ከዩክሬን በስተምዕራብ ያለው ግዛት የሩሲያ አይደለም። ያንን ያውቃል እና እንደ ገለልተኛ ሀገር አብሮ በመኖር ደስተኛ ነው። ጋዜጠኛው ጥያቄውን እንዲህ ሲል ይቀጥላል።
I am not a military expert. I'm not even an expert on geography, but if he takes Ukraine,
እኔ የውትድርና ባለሙያ አይደለሁም፣ የጂኦግራፊ እንኳን expert አይደለሁም። ግን የፖላንድ ስር ጉያ ያለችውን ዩክሬንን ከወሰደ የኔቶ ሀገራት ይቀበሉታል። ስለዚህ ይህንን ፑቲን የማይፈልገው ከሆነ ታዲያ እሱ በኔቶ ሀገሮች ላይ እስኪደርስ ድረስ መቀጠል የለበትም። ኮሎኔል ዳግላስ ማክግሪጎር ይመልሳሉ። ደግሜ ማለት እንዳለብኝ እገምታለሁ። ወደ ምዕራብ ፖላንድ ድንበር ለመሻገር ምንም ፍላጎት የለውም። ከእነዚህ ድርድሮች ውስጥ የምታገኙት ይመስለኛል። እሱ ያንን ግዛት በኦስትሪያ ወይም ባለቀው ባለው ሞዴል ላይ ለመተው በጣም ፈቃደኛ ነው። አሁን ሩሲያ ኢስቶኒያን እና የላቲቪያ ክፍልን ስትነካ በእርግጥ ሩሲያ ሊትዌኒያንም ትነካለች። ከእኛ ጋር ጦርነት የመግባት ፍላጎት የለውም። እናም ለዚህ ዓላማ በጣም ትንሽ የሆነ ሰራዊት አለው። ኢኮኖሚውም ከደቡብ ኮሪያ ያነሰ መሆኑን ያውቃል። ስለዚህ ይህ እሱ የሚፈልገው ነገር አይደለም። ከዚህም በላቀ ሚስተር ዙሊንስኪ ጋዜጠኞችንና የፖለቲካ ተቃዋሚዎችን ያስራል። ከዚህ መራቅ ያለብን ይመስለኛል። የአሜሪካ ሕዝብ ከዚህ መራቅ አለብን ብለው ያስባሉ።
አውሮፓውያን ከዚህ መራቅ አለብን ብለው ያስባሉ። እናም የጦር መሳሪያዎችን ማጓጓዝና ዩክሬናውያን እንዲሞቱ ማበረታታት ማቆም አለብን። እና ይህ ተስፋ የለሽ ጥረት ምንድን ነው? የፎክስ ጋዜጠኛ ጥያቄውን በመቀጠል ይሰነዝራል። ስለዚህ ከሱ መራቅ አለብን ሲሉ ማዕቀብ አይኑር፣ ወታደራዊ እርዳታ አይኑር፣ ሩሲያ ልትወስደው የምትፈልገውን የዩክሬን ክፍል ትውሰድ ማለት ነው። ኮሎኔል ዳግላስ ማክግሪጎር ይመልሳሉ። አዎ፣ በፍጹም። ለዓመታት ሲናገሩት በነበረው ጉዳይ ከሩሲያን ጋር የምንጣላበት ምንም ምክንያት አይታየኝም። ዝም ብለን ችላ ማለትን መርጠናል እና ከሁሉም በላይ ደግሞ እዚያ ያለው ሕዝብ ከራሳቸው የማይለይ ነው። ታውቃላችሁ፣ በጣም የሚያስጨንቀው ነገር በአንድ በኩል ኃይላችንን ወደ ጦርነት አንልክም፣ ነገር ግን ዩክሬናውያንን በማጣደፍ በጦርነት ውስጥ ያለ ጥቅም እንዲሞቱ እናሳስባለን። ማሸነፍ አይቻልም። ካላቆመ እስካሁን ካያቸው ነገሮች ሁሉ የከፋ ሰብአዊ አደጋ እንፈጥራለን።
We're going to create a far worse humanitarian disaster than anything you've seen thus far if it doesn't stop.
ስለተቀላቀሉን እናመሰግናለን።
Thank you for joining us.
ጋዜጠኛው ቃለ ምልልሱን በዚህ መልክ ቋጭቷል። ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህን ወቅታዊ ዘገባ ተርጉሞ ያዘጋጀልን ቱካ ማቴዎስ ሲሆን እኔ መዓዛ ወደ እናንተ እንደሚከተለው አድርሻለሁ። ቻናላችንን ዘወትር እንደምታደርጉት like፣ share፣ subscribe በማድረግ አጋርነታችሁ አይለየን እንላለን። ቸር ሰንብቱ።